በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ አመራሮች ላይ የግድያ ወንጀል የፈጸሙ ተጠርጣሪዎች በቁጥጥር ስር መዋላቸው ይፋ ተደርጓል። ኢትዮጵያ፣ ግብፅና ሱዳን በአባይ ግድብ ዙሪያ የሚያደርጉት ውይይት ዳግም መጀመሩ እየተነገረ ይገኛል። በሚያዝያ ወር ከውጭ ንግድ 329.3 ሚሊዮን ዶላር ገቢ መገኘቱም ይፋ ተደርጓል። ከዛ በተጨማሪ ኮሮናንም የተመለከቱ የውጭ ዘገባዎችንም ጨምረን በዝርዝር የምንመለከታቸው ነው የሚሆነው። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት ከምርጥ ሚዲያ ሰላምታችን ይድረሳችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ምስጋናችን የላቀ ነው። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። አሁንም ከምርጥ ሚዲያ ጋር ለመቆየት አዳዲስ ጉዳዮችን ለማግኘት subscribe በማድረግ እንድትቀላቀሉን እንጋብዛለን። በቀጥታ ወደ ዝርዝር መረጃዎቻችን ስናልፍ በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ አመራሮች ላይ የግድያ ወንጀል የፈጸመው ተጠርጣሪዎች በቁጥጥር ስር መዋላቸውን የአማራ ክልል ፖሊስ ኮሚሽን አስታውቋል። ግንቦት 23 ቀን 2012 ዓ.ም ሕግ በማስከበር ላይ የነበሩ የራያ ቆቦ ወረዳ ዋና አስተዳዳሪና የወረዳው የሕዝብ ሰላምና ደህንነት ጽሕፈት ቤት ኃላፊ በነበሩበት አመራሮች ላይ የግድያ ወንጀል ፈጽመው መሰወራቸው ይታወቃል። ሆኖም የአካባቢው የጸጥታ ኃይል ከነዋሪዎች ጋር ተቀናጅቶ በመስራት በዕለት 1/10/2012 ዓ.ም በቁጥጥር ስር ውለው አስፈላጊው ምርመራ እየተጣራ እንደሚገኝ ኮሚሽኑ አስታውቋል። ወንጀሉ ከተፈጸመበት ጊዜ ጀምሮ የጸጥታ ኃይሉና የአካባቢው ማህበረሰብ ተጠርጣሪዎች እንዲያዙ ላደረጉት ያለሰለሰ ጥረት የሰሜን ወሎ ዞን ፖሊስ መምሪያ ኃላፊ ኮማንደር ተመስገን ቢረሳው ምስጋና ማቅረባቸው ከዚሁ ጋር ተያይዞ ተገልጿል ማለት ነው። በጊዜው እንግዲህ በአካባቢው በተፈጠረ ውዥንብርና እንደዚሁም ደግሞ አጋጣሚው የፈጠረው ሐዘን በበርካቶች ዘንድ መነጋገሪያ መሆኑ ይታወቃል። በተለይም ደግሞ እነዚህ በአመራሮቹ ላይ ወንጀል ፈጽመዋል፣ ግድያ ፈጽመዋል የተባሉት ተጠርጣሪዎች በባጃጅ መጥተው ድንገተኛ ተኩስ መክፈታቸውና ግድያ መፈጸማቸው በበርካቶች ዘንድ አነጋጋሪና እንደዚሁም አሳዛኝ እንደነበር ይታወሳል። አሁን ግን በቁጥጥር ስር መዋላቸው ይፋ ተደርጓል። ኢትዮጵያ፣ ሱዳንና ግብጽ በህዳሴው ግድብ ላይ የጀመሩትን የሶስትዮሽ ውይይት ሊቀጥሉ ስለመሆኑ እየተነገረ ይገኛል። በሱዳን ጋባዥነት ዛሬ በኢንተርኔት የቪዲዮ ኮንፈረንስ አማካይነት እንዲካሄድ ቀጠሮ በተያዘለት በዚህ ውይይት የአሜሪካ፣ የደቡብ አፍሪካና የአውሮፓ ህብረት ኮሚሽን ታዛቢዎች ይሳተፋሉ ተብሎ ይጠበቃል። በውይይቱ ላይ በህዳሴው ግድብ ድርድር እስካሁንም እልባት ያልተደረሰባቸው ጉዳዮች በአጀንዳነት እንደሚቀርቡ የሱዳን ዜና አገልግሎት ወይም ሱና ምሽቱን በዘገባው ላይ አስታውቋል። ሶስቱ ሀገራት ከታዛቢዎች ሚና ጋር በተያያዙ የአካሄድ ጉዳዮችም ላይ ይወያያሉ ተብሎ እንደሚጠበቅ የዜና ወኪሉ በዋናነት ገልጾታል። በተለይም በአሜሪካ ዙሪያ እየተነሱ ያሉ ሀሳቦችና በድርድሩ ላይ ያላት ሚና በጥያቄነት እንደሚነሳና ውይይቶችም ሊደረጉበት እንደሚችሉ እየተገለጸ ይገኛል። በሚያዝያ ወር ከውጭ ንግድ 329.3 ሚሊዮን ዶላር ገቢ መገኘቱን የሚኒስቴር መስሪያ ቤቱ አሳውቋል። በ2012 በጀት ዓመት በሚያዝያ ወር ከግብርና፣ ከማኑፋክቸሪንግ፣ ከማዕድን ምርቶች ዘርፍ እንዲሁም ደግሞ ከሌሎች ምርቶች 365.1 ሚሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ በአፈጻጸም የተከናወነው 329.3 ወይም ደግሞ 90% እንደሆነ ተገልጿል። ይህ አፈጻጸም ከአምናው በጀት ዓመት ጋር ተመሳሳይ ወር ከተገኘው 249.5 ሚሊዮን የአሜሪካን ዶላር ገቢ ጋር ሲነጻጸር በ79.8 ወይም ደግሞ 32% የአሜሪካን ዶላር ጭማሪ ማሳየቱ ተገልጿል። በዚህ ረገድ እንግዲህ በዋናነት ሀገሪቱ እያደረገችው ያለው እንቅስቃሴ በመልካምነት የሚነሳ እንደሆነ ተገልጿል። በተለይም በሚያዝያ ወር አገሪቱ ከግብርናው ዘርፍ 237.47 ሚሊዮን ዶላር ከማኑፋክቸሪንግ 23.1 ሚሊዮን ዶላር፣ ከማዕድን ዘርፍ 64.5 እንደዚሁም ደግሞ ከሌሎች ምርቶች 4.1 ሚሊዮን ዶላር ገቢ ማግኘቷን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ከዚሁ ጋር በተያያዘ የባህር ትራንስፖርት አገልግሎት ክፍያ ዋጋ ላይ ቅናሽ ማሳየቱን አስታውቋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የተቀዛቀዘውን የንግድ እንቅስቃሴ ለማነሳሳት ብሎም የንግዱን ማህበረሰብ ለመደጎም የባህር ትራንስፖርት የአገልግሎት ክፍያ ዋጋ ላይ ከፍተኛ ቅናሽ ማድረጉን አስታውቋል። ድርጅቱ እንደገለጸው በሁሉም ዓለም አቀፍ የንግድ መስመሮች ወይም ደግሞ trade route ላይ የባህር ትራንስፖርት አገልግሎት ከ9.31% እስከ 28.02% የሚደርስ የታሪፍ ቅናሽ እንዲሁም ደንበኞች ከአገልግሎት ክፍያ ጋር በተያያዘ የሚገጥማቸውን ጫና ለመቀነስ ዋስትና በማቅረብ ብቻ ወይም በዱቤ አገልግሎት እንዲያገኙ መደረጉንም ነው ያሳወቀው። የኖርዌው የኖቤል ሽልማት ኮሚቴ ባሳለፍኩት ውሳኔ ጽኑ እምነት አለኝ ሲል ገልጿል። የኖቤል ሽልማት የኮሚቴው ማለት ነው የ2019 የኖቤል ሰላም ሽልማት አሸናፊ የሆኑትን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ለመሸለም ያሳለፈው ውሳኔ ትክክለኝነት ላይ ዛሬም ጽኑ እምነት አለኝ ሲል ገልጿል። ኮሚቴው አንዳንድ አካላት ለጠቅላይ ሚኒስትር ዶክተር አብይ አህመድ የሰጠውን የኖቤል ሰላም ሽልማት ለመሻር ዳግም እያጤነ ነው ሲሉ ላናፈሱት ወሬ ማረጋገጫዬን እሰጣለሁ። በፊትም ሆነ አሁን ሽልማቱ መሰጠቱን ዳግም ለማጤን አላሰብኩም፣ ወደፊትም ለማጤን ፍላጎት የለኝም ብሏል ሲል ነው የተገለጸው። ዛሬ በይፋ ባወጣው ደብዳቤ የኖቤል ሽልማት ኮሚቴ ሽልማት ከተበረከተ በኋላ መሻርን ፈጽሞ እንደማይፈቅድ አስታውቋል። የኖቤል ሽልማት መሰጠት ከተጀመረ ከአውሮፓውያኑ 1901 ጀምሮም የአንድ ተሸላሚ ሽልማት አለመሻሩንም ነው ያመለከተው። በተለይም ደግሞ በደብዳቤው ላይ ባሰፈረው ጽሑፍ። ከዚሁ ጋር በተያያዘ እንግዲህ በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ሽልማት ማግኘታቸው የከነከናቸው አንዳንድ ወገኖች በተለያየ መልኩ እያሳለፉት ያለው ወይም ደግሞ እያስተላለፉት ያለው መልእክት ተገቢና ኮሚቴውንም የማይወክል ስለመሆኑ በደብዳቤው ላይ በግልጽ አስታውቋል። በተለይም ደግሞ ከፖለቲካ ጉዳዮች ጋር በተያያዘ ጥቅማችን ተነካ ወይም ደግሞ የምንፈልገውን አላገኘንም ብለው የሚያስቡ ሰዎች የኖቤል ሽልማት በትክክለኛው መንገድ ለትክክለኛው ሰው አልተሰጠም ሲሉ በተለያየ መልኩ እያሰራጩት ያለው ጉዳይ ከኖቤል ሽልማት ኮሚቴው ጋር እንደማይገናኝም እንደዚሁ በግልጽ አስታውቋል። በሌላ በኩል በጅቡቲ የአየር ኃይል አብራሪ የደረሰውን ድብደባ ተከትሎ የተቃውሞ ሰልፎች እየተካሄዱ ስለመሆኑ ሰምተናል። በጅቡቲ አየር ኃይል ውስጥ የሚሰራ አንድ የጦር ጀት አብራሪ በአገሩ ያለውን አገዛዝ ተቃውሞ ኮብልሎ ነበር። ይህ ኮብላይ የጦር ጀት አብራሪ ወደ ኢትዮጵያ እንደኮበለለ ቢነገርም የኢትዮጵያ መንግስት ከጅቡቲ መንግስት ጋር ባለው ስምምነት መሰረት ተላልፎ መሰጠቱ ተገልጿል። የጅቡቲ መንግስትም ይህ የጦር ጀት አብራሪ በእጁ ከገባ በኋላ ድብደባ እንደፈጸመበት ዘገባዎች በመውጣት ላይ ናቸው። በቁጥጥር ስር የዋለው የአየር አብራሪ ድብደባ እንደተፈጸመበት የሚያመለክቱ ሪፖርቶች መውጣታቸውን ተከትሎም በጅቡቲ የተቃውሞ ሰልፎች እየተካሄዱ ይገኛሉ። ቢቢሲ እንዳለው በሀገሪቱ ያሉ ባለስልጣናት በጉዳዩ ላይ አስተያየት የሰጡ ባይሆንም ፉአድ የሱፍ አሊ በሚያዝያ ወር ኢትዮጵያ ውስጥ ተይዞ ወደ ጅቡቲ ተላልፎ እንደተሰጠ ይታመናል። በድብቅ የተቀረጸ ቪዲዮ ላይ እንደሚታየው ፓይለቱ የደረሰበት ድብደባ ለሕይወቱ እንደሚያሰጋው ያሳያል። ጠበቃው ባለፈው ወር አሊ በጎበኙበት ወቅት ከፍተኛ ማሰቃየት እንደተፈጸመበት የሚያሳዩ ምልክቶች ማየታቸውን ገልጸዋል። በኢትዮጵያ፣ ኬንያ፣ ሶማሌ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳንና ኤርትራ በአጠቃላይ 19,400 ሰዎች በኮሮና ቫይረስ እስካሁን ድረስ መያዛቸውን ይፋ ተደርጓል። ከኤርትራ ውጪ በስድስቱ ሀገራት የ605 ሰዎችም ሕይወት አልፏል ተብሏል። በአጠቃላይ እንግዲህ 5761 ሰዎች በተደረገላቸው ሕክምናም ከበሽታው ማገገም መቻላቸው በበጎነት የተጠቀሰ ነው። በኢትዮጵያና በጎረቤት ሀገራት ያለውን የኮቪድ-19 ወቅታዊ መረጃ በተመለከተ በተለያዩ መልኩ ይፋ እየተደረገ ይገኛል። አሁን ባለው ሁኔታ እንግዲህ በተለይም ከኤርትራ ውጪ ባሉት ስድስት ሀገራት ማለትም በኢትዮጵያ፣ ኬንያ፣ ሶማሊያ፣ ጅቡቲ እንደዚሁም ሱዳንና ደቡብ ሱዳን የ605 ሰዎች ሕይወት በኮሮና ቫይረስ ምክንያት እንደተቀጠፈ ተነግሯል። ከዚሁ ጋር በተገናኘ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የኮሮና ወረርሽኝ እየተባባሰ ነው ሲሉ አስጠንቅቋል። ምንም እንኳን የኮቪድ-19 ወረርሽኝ ስርጭት በአውሮፓ እየቀነሰ ቢሆንም በዓለም አቀፍ ደረጃ ግን እየተባባሰ መሆኑን የዓለም ጤና ድርጅቱ ዳይሬክተር ገልጸዋል። ዳይሬክተሩ በሰጡት መግለጫ ባለፉት 10 ቀናት ውስጥ ከ100 ሺህ በላይ ሰዎች በቫይረሱ መያዛቸውን ይፋ አድርጓል። ትናንት ከተመዘገበው ከ136 ሺህ በላይ case 75% የሚሆነው የተገኘው ከ10 ሀገራት ሲሆን አብዛኞቹ በአሜሪካና ደቡብ እስያ ውስጥ የተገኙ መሆናቸውን ተናግረዋል። ይሁን እንጂ በበርካታ ሀገራት የታየው አዎንታዊ ለውጥ አበረታች እንደሆነ ዳይሬክተሩ ዶክተር ቴድሮስ አድሃኖም ተናግረዋል። ለዛሬ የነበሩን አጫጭር መረጃዎች እነዚህን ይመስላሉ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል።